መጽሐፉን ሳላጠናቅቀው ይጨንቀኝ የነበረው ኮሎኔል ወልደዋል ወይ ነው።
ጎበዝ ነቅቶ ትርፍ ሽቶ ፍጡር ታጥቆ በማለዳ ወዙን ሰጥቶ ኳትኖ ውሎ ወጥቶ ወርዶ ጋራ ሜዳ እስኪከተት እልፍኝ ጓዳ።
በአጠቃላይ ብቻ የወታደር ልጅ ስለሆንኩ የወታደር አይነት አስተሳሰብ እንድትሉኝ ይፈልጋለሁ።
ሳይሳሳቱ፣ ሳያጠፉ፣ ሳይቀጡ በዚህን ያህል ልክ የቆዩ መሆናቸው እጅግ የሚያስከብራቸው የሚያስመሰግናቸው ነውና።
የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባወራ፣ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ማለት ኢትዮጵያ። ለፍቶ አዳሪ ነው ከርታታ፣ እረፍት አያውቁም እግሮቹ፣ ድንበሯን ሲቃኙ ያድራሉ አያንቀላፉም አይኖቹ።
ግቢ እንደ ታቦት እደሪ በልቤ፣ እምነቴ ነሽና ክሬ ማህተቤ። እሰግድልሻለሁ በጥፍሮቼ ቆሜ፣ አወድስሻለሁ በአባቶቼ ቅኔ።
እንዲህ ባማረ መልኩ በይፋ ተመርቋል።
ውድ የሀና ዮሐንስ ጎጅዬ ቤተሰቦች እንደምን አላችሁ? ዛሬ የምንገኘው በብሔራዊ ቲያትር ነው። መጽሐፍ ለማስመረቅ ተገኝተናል። መጽሐፉም ለሀገርና ለሕዝብ የተከፈለ መስዋዕትነት ይሰኛል። ጸሐፊውም ኮሎኔል ታደሰ ሸዋቀናው ይባላሉ። የቀድሞ ወታደር ነበሩ። በዛሬው ፕሮግራም ላይ የሚገኙ የምንወዳቸው አርቲስቶችና ገጣሚያን እንዲሁም ደራሲያኖች ናቸው። ከፕሮግራሙ ጋር አብራችሁን ትሆኑ ዘንድ በክብር ጋበዝን።
ታላቅ ወንድማችን ኮሎኔል መነሻዋ ሳህለውም እንደዚሁ ምስጋናችንን እናቀርባለን። ሕይወቱን ገብሮ በደሙ ያኖረሽ ሰንደቅ ዓላማችን ኑሪ እንደተከበርሽ። ይህ ድንቅ ግጥም ከድምፃዊ ጸጋዬ እሸቱ ሰንደቅ ዓላማችን ከተሰኘው ሙዚቃ ላይ የተወሰደ ነው። በተከታይነት የምንጋብዘው ዝነኛውን ድምፃዊ ጸጋዬ እሸቱን ነው። ባካችሁ ታላቅ ክብር ስጡልን። ወደዚህ የተዘጋጀበትን ነገር እሱ እንደዚህ እንዲያቀርብልን ነው።
እንዴት ከማችሁ ልጅ ክብር ማስከበር ሲችል ለሀገር ትርፍ የሚሆነው ማለት ነው። እንደኔ እኔ አሁን በዚህ መጽሐፍ ላይ ብዙ የተዘጋጀሁት ነገር በተጠራሁት መሰረት ዛሬ መጣሁ። ነገር ግን ቅረብና እዚህ ቦታ ላይ ትንሽ ነገር ተናገር ከተባለ መናገር የምፈልገው ምንድን ነው? ሁላችንም እንድንመረምር፣ ሁላችንም እንድናስብ፣ ኢትዮጵያ ብዙ የራሷ የሆኑ ቅርሶችና ሰዎች ነበሯት፣ አሁንም አሏት። በእግዚአብሔር ስልጣን ገባህ ትሉኝና የመሰሉ ሰዎች ፍቃድና በእግዚአብሔር ስልጣን ገባህ ካልተባለ በጣም ትውልድ ሊያፈሩ የሚችሉ ሰዎች ባያረጁ ባይሞቱ ለእኔ ደስ ይለኛል። ያው ትውልድ በትውልድ ላይ ተደርቦ መጫጫን ይሆናል የሚለው ካልመጣ በስተቀር ለእኔ ጋሽ ተስፋዬ ባያረጅ ደስ አይልም። በጣም የበሰሉ ጸጋዬ ገብረመድኅን ባይሞቱ ባያረጁ አትመኙ? ምክንያቱም አሁን ያለንበትን ትንሽ ዘብረቅ ያለ የአስተሳሰብ አካሄድ ሳየው እነዛ ሰዎች ቢኖሩ ምን ያህል ብሎ ማሰብ። ስለዚህ እናንተ ይህንን ታስቡ ደስ ይለኛል። ትውልድ እድል ቢኖረው በመድረክ ላይ የምናየው የቲያትር፣ የፊልም፣ ሌሎችም በእኛ በላችሁ ወይም በዘፋኞቹ ደረጃ የሚመጡትን ትምህርቶች ሁሉ የተካተተ ነገር እናገኝ ነበር ብዬ አስባለሁ። በዚህ መካከል ኮሎኔል ታደሰ የቢንያም አባት ቢኖሩ ቢንያምም እኛም ነበር። ምክንያቱም ይሄ መጽሐፍ እዚያ ደርሷል። ስለዚህ እንግዲህ ኢትዮጵያዊነት ማለት ይቺ ትመስለኛለች ለእኔ፣ በእኔ እውቀት ማለት ነው። የተማርኩት እስከ 12ኛ ነው። ግን በጣም የማንበብ ባህሪ ስላለኝ ብዙ ነገር ለማሰላሰል ጊዜ አገኛለሁ። ይሄ ስለሆነ ኢትዮጵያዊነትን ለማኖር ብዙ ሰዎች ያጣናቸው ሰዎችን ነገም የምናጣቸው የተፈጥሮ ሕግ ስለሆነ እነዛም ባናጣቸው ነው የሚል ነገር ለእናንተ ለማስረዳት ነው የመጣሁት እንጂ ስለሳቸው ያህል ለመናገር ነበር። እንግዲህ እግዚአብሔር አባት ባለ ሰዓት ክብሩ ምን እንደሆነ ይታወቃል። ቀጥሎ መስራት ያለበት ቢንያም ነው። ስለዚህ በአጠቃላይ ብቻ የወታደር ልጅ ስለሆንኩ የወታደር አይነት አስተሳሰብ እንድትሉኝ እፈልጋለሁ። እግዚአብሔር ያክብርልኝ። እዚህ ቦታ ላይ መጥቼ ይችን ያሰብኳትን ይዛችኋት እንድትሄዱ የምፈልጋት ነገር ስላለች ነው የተነፈስኩት። የምንፈልጋቸውን ሰዎች በማንፈልገው ሰዓት እንዳጣን እንድትረዱ፣ ምን ያህል ትውልድ ያፈሩልናል የሚለውን እንድታስቡ ብዬ ነው ለመናገር የወጣሁት። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ኢትዮጵያና ሕዝቦቿን በጣም አብዝቶ ይባርክልን። እናመሰግናለን።
ሜዳው ሸተተው ሁሌም ናፈቀ፣ ናፍቆቱ ያደገበት መንደር መንደር መቼ ይረሳና፣ ሌት ተቀን ብልባክን ማን እንዳንቺ አለና።
በአዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ነጋ በፍቅር ታጅቦ ተውቦ። ወግና ባህሉ የሀገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ሸጋ። የናፍቆት ትዝታሽ አለን በሕይወት ፍጹም የማይረሳሽ ውዷ አገር እናት ይህ ነው አይባልም ክብር ኩራታችን በነፃነት ስኖር በኢትዮጵያዊነታችን። ውዲቷ እናት ዓለም ለኛ ለኛ ምትክ የሌለሽ ከአእምሮ ማይጠፋ የአንቺስ ትዝታሽ በፍቅር አየርና ምድርሽ መልክሽ ለሁሉም ሚስማማ የደግ ምሳሌ ውብ ዓለም እማማ ምድርሽ ደጉ የሚለማ ምድርሽ ደጉ የሚለማ የምሽት የንጋት ነፋሻ አየር ከልብ የሚዋደድ የሚፈቀር በአዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ነጋ በፍቅር ታጅቦ ተውቦ። ወግና ባህሉ የሀገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ። እናመሰግናለን።
የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ። ኢትዮጵያ ማለት በእኛ ቤት የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባወራ፣ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ማለት ኢትዮጵያ። አባቴ ማለት የአገሬ አምሳል፣ የማይታይ በአካል መጥቶ በሀሳቤ ብቻ የሚሳል፣ ጠቁሮ የሚያምር እንዳፈሯ፣ የማልጨብጠው እንዳየሯ፣ ጠንቶት ሳስበው ምንጮች ያስቡ የሚያስለኝ፣ እርቦት ስስለው በምናቤ ቀጋዋ ያጥግብህ የሚያሰኘኝ፣ ደክሞት ይሆን ወይ ብዬ ሳስብ የዛፍ ጥለዋን ለብሶ የምመኝ፣ ሀገሬን አባቴን ከሀገሬ ጸጋ ነጥሎ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የምል የጀግና ወታደር ልጅ ነኝ።
ነገር አይገደውም፣ አለት ነው ድንጋይ ትራሱ። ምን ቢጎሰቁል አካሉ፣ በረሃብ ቢታጠፍ አንጀቱ፣ ወዙ ተመጦ ቢጠወልግ አመዳይ ቢመስል ፊቱ፣ የእግሩ ጣቶች አዝለው ውሃ ጀርባው ቢረስ በላቡ፣ የሀገሩ ኪዳን ያተመበት ሁሌም ጽኑ ነው ታማኝ ልቡ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከልብ ምቴ እኩል የማስባት ከእሷ ውጭ ማሰብ የተሳነኝ፣ በኢትዮጵያ አፍ የፈታው የጀግና ወታደር ልጅ ነኝ። አባቴ የበረሃው ፈርጥ፣ የኔ አባት የሰውነት ጥግ፣ ሀገር ነች እምነት ማተቡ ሀቅ ነው ያሳየኝ ፈለግ። እስከ ሞት ለወደደው ሕዝብ ዘብ ለቆመላት ሀገሩ፣ በደም ለለማች አፈሩ፣ አጥንት ላጠራት ድንበሩ፣ ሺህ ጊዜ ቢሰዋ የሚወድ ቃሉን በተግባር ያጸና የኔ አባት ሀገር አፍቅሮ ልጁ የረሳኝ ሳተና፣ አባቴ ሰንደቁን ሊያቆም በረሃ የወደቀ ጀግና። እኔም የአባቴ የገባኝ ውትድርና አባቴ ካልሰጠኝ ጊዜ ለሀገር በሰጠው የምጽናና፣ በንቶ ፈቶ የማልደነግጥ፣ ሀቀኝነት ሕግ የሆነኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ። አባቴ ሀገር ርስቱ፣ ከርታታው አያርፌ እግሮቹ፣ ስትናፍቀው እናቴ ስንርበው እኛ ልጆቹ፣ ለሀገሩ ይነግራት ይሆናል ከሰንደቁ አልፎ አይኖቹ። እንጂማ ደግሞ ደጋግሞ የልጆቹ ልደት ቢመጣ አባቴ ሀገር ነውና ወደ ቤታችን አይመጣ። በዓል ዓመት ቢሆንም ገና ፋሲካ ቢከበር አውቃለሁ አባቴ አይመጣም ለምጄው አይለኝም ቅር። ተምሬ ስመረቅ ይሁን ወይ ተሞሽሬ ለሰርጌ አባቴን አልጠብቀውም አይመጣም ለወግ ማዕረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩ እቀበላለሁ ምርቃት፣ እረከባለሁ አደራ። የወታደር ልጅ ነኝና የአባቴ ምስል የሚነግረኝ የሚመርቀኝ ምርቃት፣ ልጄ ሀገርሽን ውደጃት ከቶ በማይለቅ ቀለም፣ ወታደር ለልጁ የሚያወርሰው ከሀገር ፍቅር በቀር የለም።
ይሄ ግጥም፣ ይሄ የወታደር ልጅ ነኝ የሚል ግጥም እንደኔ ሀገር ስትሰራ አባት ላዋጣችሁ፣ በናፈቃችሁት ጊዜ አባታችሁን ላላገኛችሁ፣ አባታችሁ ወድቆ ሰንደቃችንን ከፍ ላደረገላችሁ የወታደር ልጆች ሁሉ ይሁንልኝ። በጣም አመሰግናለሁ።
እናመስግናት። እንደቆማችሁ ባካችሁ የመታሰቢያነቱ በቂዋ ነች። እዚህ ጋር ምንም አንጨምርም። ሀገር ስትሰራ አባት ላዋጣችሁ ለእናንተ ቤተሰቦቻችሁ ክብር አለ። ለመላው ወታደሮች ወጥቶ ለቀሩ አሁንም ሀገር እንድትቆይ ላደረጋችሁ ሁሉ ክብረ ምስጋና ይሁን። እጅግ አድርገን እናመሰግናለን። ቢኒያም መኮንን በእውነት እንግዲህ ይህን የመሰለ ፕሮግራም አሁን በዚሁ ይገባሉ። ሀገር ሀገርኛ ያሰሙት ሕዝብ የተከፈለ መስዋዕትነት ሲሉ ራሳቸውን ብቻ ሕይወት አልከተሉም። እዚህ 211 ድንቅ የሀገር ልጆች በተለይ ወታደሮች ከአብሮ ከተማሩበት እስከ ቁም ነገር እስከደረሱበት ጊዜ ድረስ በደንብ ከትበውታል። 211 ወታደሮች ስማቸው በክብር ተጽፏል። ለእነዚህ ክብር ስጡልን እባካችሁ።
ወደዚህ መድረክ የምንጋብዘው ገጣሚ፣ የስነ ጽሁፍ ተመራማሪ፣ አርታኢ ነው። ዩልኝ አያሌውን ወደዚህ እንጋብዛለን። ግጥም ያቀርብልናል።
እንዴት አመሻችሁ? ኮሎኔል ቤተሰቦች ደስ አላችሁ። ለአንድ ሀገር መቀጠል ሶስት ሙያዎች የማይተካ ሚና አላቸው። ውትድርና፣ ሐኪምነትና መምህርነት። አትስማሙ? ያለ እነዚህ ያለ ሶስቱ ሌሎቹም ሙያዎች የየራሳቸው ድርሻ ቢኖራቸውም የሶስቱ ሚና ግን ከፍተኛ ነው። እንዲህ የምንኖረው ወልደን የምናሳድገው፣ ተምረን ሰው የምንሆነው፣ ወጥተን የምንገባው ታችንን በየደንበሩ ላይ የሚሞት የሐኪምን ውለታ ሐኪም ቤት የሄደ ሰው ያውቀዋል። መምህር ደግሞ ነገን እንድናይ የሚያደርገን ፊታችንን የሚቀርጽልን ትልቅ ሙያ ነውና እነዚህ ሶስቱ ናቸው። ዛሬ የምናከብረው ሰው ደግሞ ወታደር ነው፣ ወጥቶ አደር። እኔ ግጥም ነው የማነበው። የግጥሜ ርዕስ ለማን ለምን አለማለት ነው። Context ለመስጠት ሳይሆን ግጥሙ የተጻፈበትን ምክንያት ብገልጽ ጥሩ ነው። ግጥሙ ከተጻፈ ጥቂት ቆይቷል፣ ግን ለዛሬም ይሰራል። ምክንያቱም በጣም ስለሆንን ሁሌ እንደ ሀገር። ይህ ግጥም የተጻፈበት መነሻ ከዓመታት በፊት ነውና ከጥቂት ጓደኞቼ ጋር ሆነን አንድ ሶስት ሆነን አንድ ቦታ ቁጭ ብለናል፣ መዝናኛ ቦታ። ለማን ለምን አለማለት የግጥሜ ርዕስ። እስከምታርፍ እረፍት የለህ ጀንበር ነግታ እስክትጠልቅ፣ ደምቃ ውላ እሳት መስላ ከአድማስ ጀርባ ብርሃን ከምድር እስኪነጠቅ ውድቅት ሀሳብክን ጠላት ላይ ስለ ጣትን ስተህ ከቃታ ሸንክሮ የማታክት ቀን ከማታ ጎበዝ ነቅቶ ትርፍ ሽቶ ፍጡር ታጥቆ በማለዳ ወዙን ሰጥቶ ኳትኖ ውሎ ወጥቶ ወርዶ ጋራ ሜዳ እስኪከተት እልፍኝ ጓዳ እስከ ንጋት ሚስት ልጅክን እየናፈክ ወዳጅ ዘመድ ምኞትህን በየሀሳብህ እያሰረክ ተጨብጠህ ጫማ ከእግርህ ላይወልቅ አሸዋ ላይ ውሎ ማደር ወገብክን እሳት መታጠቅ ነፍስ መስጠት ምንድን ነው የዚህ ምስጢር? አፋፍ ሜዳን በለኝ ካስማ ደረት ክላረር ያሰጠ ቀን ጥሎብህ ቀን ቆርጦብህ ዘመን ለዚህ ተሰፍሮ አቤት ወዴት ካፋፍ አፋፍ ውረድ ሲሉ ማዶ ወሮ ማን ለምን አለማለት ግደል ሲሉ ደግሞ አባሮ ቀይ ሆኖ የጣር ሰፈር ስምክን በደግ ላይ ያነሱት ዕድሜህን ሙሉ ወጥቶ አደር ብረት ለብሶ መትፋት አረር ከጠላት ነፍስ መገዳደር። አንተ የድንበር ቃፊር የአገር ሙሉ ጠባቂ ነፍስ ለምን ማለት ስለሆነ ወደ ገፉ የምትከንፍ ለማን ማለት መጥን የሆኖ የምትሞት የምታነግስ ምንድን ነው የነፍስ እውነት? ለምንድን ብለህ ሳትጠይቅ ሰርክ መድከመ ነው ያመመኝ። የቀደሙት እውነት ይሆን ከእምነት ገዝፎ የደደረ ማንነትን ከርስት ጋር በእትብት ያስተሳሰረ ከሞት ክብርን የሰፈረ ነፃነትን ያኖረ የቀደሙት እውነት ይሆን የወኔያቸው እሳት ትንታግ ከውርደት ሞት አሰኝቶ ከአፋፍ አፋፍ ያቆመ ጥግ ደረት መስጠት ለእሳት ላንቃ በጠላት ክንድ ስለት ማስረግ እውነት እባክህ አፋፍ ኖረ ያሰብከውን እውነትህን መስማት አሰኘኝ። ርስት ካልክ እውነት አለ አገርና ሰው ነው አገር ነው ያለ ሰው ስም የለው። ምንድነው የምታስሰው? ከእሳት ላንቃ ያታገለ ባሻ ያደረ ከወዳጅ ማህበር ነጥሎ አፋፍ ለምን ነው እንዲህ ነው በለኝ የነፍስክን ዜማ ልስማ እፎይታን የማታውቅ ነፍስ አፋፍ አየዋት ቆዝማ። ይሄ ደግሞ ወንድም አለም ያ ሁሉ ትግል ታዛቢ የለው የከሌ ወታደር እንጂ የኢትዮጵያ የሚልህ ማን ነው? ወታደርን ገዳይ ደግሞ በዛ ጻረ ሞት መሃል ጽን ነፍስህ ለመስዋዕት ቆ አትልም። ለማን ለምን እንድትደማ ላፍታ ቅጽበት አትጠይቅም። ከጀርባ ያለውን እውነት ነፍስ ቅንጣት አትሞግትም። አንተ የድንበር አጥር የአገር ሙሉ ጠባቂ ነፍስ ወደ ገፉ የምትከንፍ ለማን ማለት መጥን የሆኖ የምትሞት የምታነግስ ምንድን ነው ብለህ በለኝ ለምንድን ብለህ ሳትጠይቅ ሰርክ ያመመኝ። ደግሞም እኮ ወንድም አለም ይህ ሁሉ ትግል ማት ታዛቢም አሳቢም የለው የከሌ ወታደር እንጂ የኢትዮጵያ የሚልህ ማን ነው? ወታደር መካ እንጂ መከታ የሚልህ። አመሰግናለሁ።
ማዕከላችን ላይ እንደዚሁ እጅግ የምናከብረው ኮሚሽነር ግርማ ካሳም ስላለ እንኳን ደህና መጣ።
ነገር ግን አንድ ወንድማችን እዚህ ውስጥ ዝግጅቱ ላይ እንዲያቀርብ የተናገረው ትንሽ የጉሮሮ ችግር ስላጋጠሞችን ክፍተት ለመሙላት ነው። አንዳንድ ነገር ስዘገይ ማነው ሳቀርብ ከተሳሳትኩ ይቅርታ። እኛ ከተወለድን በኋላ ከነሱ ስልጠና በኋላ እኛ ገብተን ኮማንዶም ቢሰሩ እንሰራለን። መሰናክሎች አሉ። እነሱ የሰሩትን ደግመን እንሰራለን እና በውስጣችን ሳናቀው ውትድርና ነው የተቀረጸው። እና ኮሎኔል ታደሰ በጽህፈት ስራና በአንዳንድ ነገር በጣም active ናቸው። ሲነገረን ውስጥ እንዳነበብኩት እነሱ ለግዳጅ ፖሌን ሲጠሩ አብረን ነው የምንሰለፈው፣ እንወጣለን። ሰልፍ ሲሰለፉ እንሄዳለን። ማን እንደሚሄድ እናያለን። እነሱ የተወሰኑት ተመርጠው ወደ ግዳጅ ሲሄዱ የቅጹ ነበር። መጽሐፋቸውን ውስጥ ጠቅሰውታል። እና ለምንድን ነው ያልሄዱት? እኛም ጋር ለምንድን ነው ያልሄዱት? ያስ ነው እና ያን ያህል ሰው ግዳጅ ብሎ ራሱን ያዘጋጃለው ነገር ይገርመኝ ነበር። ከዛ በሂደት እኛም ደረስን፣ ተቀጠርን። አባቶቻችን ወደ army ም ሄጃለሁ፣ ጦር ሰራዊት ነበር ማለት ነው። በሆነ ቦታ ላይ ተገናኝተን ነበር። ከዚህ አሁን በጦርነቱ ጊዜ ውስጥ አንዳንድ ስራዎች ለመስራት ሞክረን ነበረ። ነገር ግን አሁንም ቢሆን እርጅናም ቢሆን የማይገድባቸው የኢትዮጵያዊነት ምልክት፣ የኢትዮጵያዊነት አሻራ ለልጆቻቸው የሚተው እንደሆነ ከነቢኒ ተረድ እግዚአብሔር 18 አፍርተዋል። የቀረጣችሁ በኢትዮጵያዊነት ልክ እንደ አባታችን እንድታሳድጉ አደራ ላለው ዝግጁ የኮልፌ ፈጥኖ ደራሽ ወይም የፌዴራል ፖሊስ ባንድም ኦርኬስትራውንም በዚህ አጋጣሚ አመሰግናለሁ። አባቶቻችን እንኳን ተገኛችሁልን፣ ለማጽናናት እዚህ ስላላችሁ፣ ለመዘከር እዚህ ስላላችሁ ደስ ብሎኛል። ይህን ለማስተላለፍ ነው።
ወታደራዊ ፈተና ያለ ወሳኝ በሆነ ግንባር ላይ ሌላውንም ያድናል እና ኮሎኔል አንድ ጓዳቸው በውሃ ጥም እየተሰቃየ ሳለ እሳቸው training ላይ በነበሩ ጊዜ ኮዳውን ማጉደል በስርዓቱ ያስቀጣ ስለነበር በጣም ጠንካራ የሆነ ስልጠና ነው የወሰዱት። በዛ ስልጠና መሰረት አብዮታዊ ሰራዊት አባል ኤርትራ በረሃ ላይ ተገናኝተው በርቀት አድፍጠው፣ እነዛኞቹ ትግርኛ ነው ቋንቋቸው፣ አማርኛ የሚናገርን ሲያጠላ ቋንቋ ነው ይሉታል። ኮሎኔልም እየሄዱ እያሉ አማርኛ ሰማሁ ይላሉ። ሲሰሙ የወገን ጦር ነው። ቆሜ ጠበቅኳቸው። ተገናኘን። ምንድን ነው ያላችሁበት ሁኔታ ስላቸው ውሃ ጥም ልንሞት ነው ሲሉ ኮልፌ ማሰልጠኛ ማዕከል እያሉ አየለ ወታደራዊ ጀብዶዎችንም አይተዋል። አሁን አንድ የወልዲያ ልጅ አለም የሚባል ግንባር ላይ ወታደራዊ ብቃት የጀብዱ ሜዳል ተጠይቆለት ሶስቱንም አልሆነም። በዚሁ ወታደራዊ ብቃቱ ግን ወታደሩ ከተሰዋ በኋላ ሁለተኛም የጀብዱ ሜዳል ተፈቀደለትና ተሰጠው አሉ። እንግዲህ አሁን እዚህ ጋር የመሪ እንጂ የተመሪ ደካማ የለውም እንድናስብ ያደርገናል። ይህን ወታደር በሕይወት እያለ ሰጥቶት ቢሆን ምን በሆነ ነበር ላለሁ እና ኮሎኔል በጣም ጠንካራ ናቸው። ጥንካሬያቸውን የምናየው እዚህ መጽሐፍ ላይ ከልጅነታቸው ነው። መማር በጣም ይፈልጉ ስለነበር አንድ ቀን በፈረስ ጭራ ሶስት ቆቆች አጠመድኩ። እነዛን ቆቆች ይዤ ሄጄ ለየኔታ ሰጠኋቸው። የኔታ ባረኩኝ መረቁኝና እንዲህ አሉኝ፣ ነገርኳቸው። ምንድነው የምትፈልገው? እማራለሁ። አይዞ ለሆድህ እንደሆነ እዚሁ ዘኪ አለ፣ እሱን ትበላለህ ትማራለህ ብለው ትምህርት አስጀመሩኝ ይላሉ። እዚህ ጥንካሬ እያሉ አርሶ አደር ልጁ እንዲያግዘው ይፈልጋል። ሊያስወጧቸው አባትየው ሲመጡ አንዴ ራሱ ፈቅዶ ወዶ የመጣን ተማሪ ማስወጣት አይቻልም። ያኔ እንግዲህ ካህናቱ ይሰማሉ። ሰሟቸው፣ ኮሎኔል ቀጠሉ። በዚህ ጥንካሬያቸው ብዙ ፈተናና አስቸጋሪ ነገር አጋጥሟቸዋል። አሁን ሞያሌ አካባቢ ጠረፍ ጥበቃ ላይ ከፍተኛ ኃላፊ ሆኖ ጉቦ እና የሚሊሻ ምን መቀበያውን ኮንትሮባንድ ዝውውሩ ለማስቆም በሚያደርጉት ጥረት ለመምታት የሚከጅሏቸው እንደነበሩ አስታውሳለሁ። ፖሊስ ሆነ ስትሰለጥን ሕሊናህን በደንብ ነው እንደ እርሳስ ቀርጸው የሚያሳድጉህና አንድ አይነት አደጋ ሲኖር ቀድሞ ይረዳዋል። ላይመቷቸው የሚችሉበት ሁኔታ ፈጥረው ያመልጧቸዋል። ውትድርና ውስጥ ከገቡ በኋላ ደግሞ አንዱ ሴት ደፈረ፣ ወንጀል ነው። ይሄ የደፈረ ወታደር ጦር ሜዳ ፍርድ ቤት ቢቀርብ አብዮታዊ ሰራዊት ውስጥ ኮሎኔል ግን ፖሊስ ስለሆኑ ሊያድኑት የሚችሉበት ብልሃት ነበራቸው። ለልጅቷ ሄደው እኔ ወድጄ ምሽግ ድረስ ሄጄ ነው የተገናኘሁት በይ። ይሄም ያደረጉት ወታደሮች ተጣርተው እንዲመቱ ሆነዋል። እና እንዲህ እንዲህ ስንል አያሌ መስዋዕትነት አስቸጋሪና ፈታኝ የሆነ ጊዜ ኮሎኔል አሳልፈዋል። ይህን ሁሉ ፈተና ሲያልፉ ይሄንን ብቃት ሳይባቸው ሁልጊዜ ምን የማስበው እንደዚህ አይነት አስተዋይ ወታደር ዘር አለው፣ ዘሩን ትቷል። ዘር በጣም የሚያስጨንቀኝ ነገር ይሄ ነው። ትልቅ አስተሳሰብና ሩቅ የሚያይ ሕሊና ያላቸው ሰዎች ዘራቸው እኛ መሀል መቅረት አለብን ብዬ አምናለሁኝ። መጽሐፉን ሳላጠናቅቀው ይጨንቀኝ የነበረው ኮሎኔል ወልደዋል ወይ ነው። የእሳቸው መንፈስ የተጋባበት ልጅ ያላቸው ወይ ነው። ይህንን እያውጠነጠንኩኝ ሲሄድ አንደኛው ልጃቸው እዚህ ሰሜን ሸዋ ዘመድ ጋር አስቀምጠውት 7 ቀን ፈጅቶበት አዲስ አበባ ተመለሳሉኝ። በቃ እኚህ ሰውዬ በህይወት ውስጥ ቀጥለዋል አልኩኝ። ምክንያቱም የእኛ ሰው ደቡቦች ሲሰርቱ ምን ይላሉ? የሞት መድኃኒት መውለድ ነው ነው። ኮሎኔል ከአንድም ሁለት ሶስት አራት ልጆች ትተውልናልና ዘላለማዊ ናቸው። ይሄን ነው ልላችሁ የምፈልገው። ጥሩ ሆኖ የተሰነደ ስለሆነ እርግጠኛ ነኝ የመከላከያ ሰራዊት አባል የአዲሱ ትውልድ አባሎች ቢያነቡት ባያሌው ይማሩበታል ብዬ ተስፋ አደርጋለሁኝ። ይሄንን ነው ከኮሎኔል የተማርኩት። ባያሌው ተምሬበታለሁኝ። ጥንካሬያቸውን አድንቄያለሁ። ምንድነው የተሰማኝ ስሜት መጽሐፉን ጨርሼ እንትን ስል የኢትዮጵያ ወታደር እያረጀ በሄደ ቁጥር እንደ ወይን ይጣፍጣል ነው ያልኩት። ያ ስሜት ነው የተሰማኝ። ባታዛቸው ማህበረሰቡ የሚያስፈልገው ነገር በነፃ ያገለግላሉ፣ አይቀመጥም ወታደር። ይሄንን ኮሎኔል አድርገው ምንም የባከነ ጊዜ ሳይኖር አልፈዋልና ነፍሳቸውን ይማር፣ ዘላለማዊ ክብር ለአብዮታዊ ሰራዊት ወገኖቻችን። ይኸው አጀንዳው እየተነሳ ነው። ያ የሞት ልነት አጀንዳ እየተነሳ ነው። አንድ ቀን እውን ሆኖ እናየዋለን። አማርኛ ቅድም እንዳልኳችሁ ያስገድል ነበር ኤርትራ ውስጥ። አሁን አማርኛ መቶ መማፀኛ ሆኗል። ለኮሎኔል ቀና ሸዋረጋ።
ሰው ሁሉ እያንዳንዳችን ተመልሰን ልጅነታችን እንድናጠነጥነው ይሄ ታሪክ የኛ ነው። የኢትዮጵያ ውስጥ ተወልዶ ያደገ ልጅ ሁሉ ህይወቱ አንድ አይነት ነው እንዴ እንድንል የሚያደርገን ነው። እድሜ ከጤና ይስጥህ ገንዘብ።
አመሻችሁ። በጣም ነው የማመሰግነው ወንድሜ ቢኒያም እዚህ መድረክ ላይ ጋበዘኝ። ታላቅ መድረክ ነው። ጥቂት ነገሮች ነው ለማንሳት የምሞክረው። ሌተናል ኮሎኔል ታደሰ ሸዋቀናን አባታችን ናቸው። እነ ቢንያምም ወንድሞች አብረን ያደግነው ኮልፌ ቁጠባ፣ በሌላ አገላለጽ ደግሞ 15 ብር ቤት የሚባለው ማለት ነው። ኮሎኔል ማቃቸው ልጅ ሆነን ይህን የተከበረ የማዕረግ ልብሳቸውን ለብሰው ወደ ስራ ሲሄዱና ሲወጡ ነበርና በጣም የከበረ ሞገስ ያለው ቁመና ሰውነት የነበራቸው፣ ከዛ ከልጅነት አይምሮዬ ከሳለበት በኋላ ከብዙ ዓመታት በኋላ መጨረሻ እድሜ ጡረታ ወጥተው ኮልፌ ቁጠባ walk ሲያደርጉ አሁን አለ ቸው ፊት ሳለሚያቸው ሰላም ብያቸው አገኛቸዋለሁ እና ቸው ግን እድሜ ለልጆቻቸው የማላቃቸው በጣም በጣም በገንዘብ ለሀገር የሰሩ ለጡት ልክ ለሀገር የሰሩ ናቸውና ዛሬ እሳቸውን ለማሰብ በዚህ መድረክ ላይ በመጋበዜ ከልብ በድጋሚ አመሰግናለሁ። ሁለተኛ ማነሳው ለሀገርና ለሕዝብ የተከፈለ መስዋዕትነት የሚል ነው። መስዋዕትነት እኛ በነገረ መለኮት የፍቅር መገለጫዎች አሉ እንላለን። አንዱ ቀዳሚ ነው፣ እወዳለሁ የምንለው ማለት ነው። ኢትዮጵያን እወዳታለሁ የምንለው። ሁለተኛው ድርጊት ነው። ሰርተን ምናልባት በተሰማራንበት የስራ ዘርፍ ላይ እንደ ሀገር የሚጠበቁብንን ኃላፊነቶች በመወጣት ሀገር የምንወድ መሆን። ሶስተኛውና የመጨረሻው the highest sacrifice የሚባለው ግን ህይወትን መስጠት ነው እና ለሀገር የተከፈለ መስዋዕት፣ ለሀገር የሚፈስ ደም፣ ለሀገር የሚሰዋ ሰውነት ማለት ነው። እና በዚህ ውስጥ በኮሎኔል ታደሰ ህይወት ውስጥ የብዙ ወታደሮች የብዙ ኮሎኔሎቻቸውን የልጅነት ዘመናቸውን በሙሉ ግን በውትድርና ህይወት የጨረሱ፣ የእኛም ወንድሞች ጦር ሜዳ ሄደው የሞቱ፣ እነሱን ሁሉ እንድናስብ እንድናስታውስ ነው የሚያደርገንና ሀገር እወዳለሁ ስንል በሞት መውደድ ይለያል ለማለት ነው። ሀገርን እወዳለሁ ስንል በመስዋዕትነት መውደድ ይለያል። ራስን አሳልፎ በመስጠት መውደድ ይለያል እና በዚህ ልናከብራቸው ከፍ ልናደርጋቸው ይገባል። መጽሐፋቸው ውስጥ ሶስት ነገሮችን ከብዙ ቅድም ምሁሩ ካነሷቸው በሰፊ ከገለጿቸው ውስጥ እየተንገዋለሉ እየገዘፉ የወጡ ሶስት ነገሮችን አይቻለሁ። አንደኛው ለትምህርት ያላቸውን ቅናት፣ ከዛች ከቄስ ትምህርት ቤት ጀምሮ እስከ መጨረሻው በስራ ተቀጥረው እስከነበሩበት ድረስና ሰርተፊኬት እስከተሸለሙበት ትምህርት ድረስ እጅግ የማወቅ የመማር እድሜ ዘመን ጊዜ ሳይገድባቸው ለትምህርት ለእውቀት ሲጥሩ ሲደክሙ እናያቸዋለን። አንድ ሁለተኛው ትዕግስት እንደ ከመጽሐፉ ጋር እያዋዙ ለሚያነቡ ሰዎች እንደ መምከር እንደ ማስተማርም ከሕይወታቸው ተሞክሮ አደራ ጭምር ከማለት ጋር መታገስ ይመስለኛል። ከጽሁፎቻቸውም አንዳንድ ቦታ ላይ ኃላፊዎቻቸው አለቦታው ስልጣኖቻቸውን ያላግባብ ያልፉ የነበረ መሆኑን የገለጹባቸው ቦታዎች አሉ። እንደውም በግጥም ነው ያስቀመጡት። የኮሎኔል ነው፣ የኔ አይደለም። የበታችንን ንቆ የግል ማሰራትን፣ የተቀመጡበትን የመንግስት ስራን ኃላፊነትን ማሰራትን ትቶ ለግል ጉዳዮች ለግል ስራዎቻቸው ያሰማሯቸው ነበርና የበታችን ንቆ የግል ማሰራት ብድር የማይቀር ነው ተዋርዶ መስራት ብለው ገልጸዋልና እንዲህ አይነት ሲያጋጥሟቸው ያለ ስራ እንኳን ሲያዟቸው ታግሰው ታዛዥ ሆነው ያሳልፉ እንደነበረ ከአምባጓሮ ይልቅ ወይንም ከእልህኝነት ከአመፀኝነት ስሜት ይልቅ በትዕግስት ያሳልፉ መሆናቸውን ይገልጻል። ሌላውና ትልቁ ነገር በሕይወቴ ታስሬም በደሞዝም ተቀጥቼም አላውቅም ብለው ጽፈዋል። የሚገርም ነው። 34 ዓመት በውትድርና ዓለም ሲያገለግሉ ዲሲፕሊን እንደነበሩ ማለት ነው። እንግዲህ ቅድም በደንብ ተገልጾላቸዋል። በስራትም ይሁን በደሞዝ ተቀጥቼ አላውቅም ብለው በማገልገል ውስጥ በመስራት ውስጥ ይሄ አዛዥና ታዛዥ ባለበት ውስጥ የባለስልጣናትን ስልጣን የማክበርና ቃሎቻቸውን የመጠበቅ መስመር ጠብቆ በመሄድ ህይወት ውስጥ ሳይሳሳቱ፣ ሳያጠፉ፣ ሳይቀጡ በዚህን ያህል ልክ የቆዩ መሆናቸው እጅግ የሚያስከብራቸው የሚያስመሰግናቸው ነውና እነዚህን እንደው highlight ለማድረግ ያህል ነው። እኔ ደግሞ እንዲህ አልኩ። ትላንት በማዕረግ ልብስ በሞገስህ ስየው ስምህ ታደሰ ዛሬም ደምቆ ከብሮ አየው። ትላንትና ማያቸውን ያ የማዕረግ ልብስ ለብሰው የነበረው ካረፉ በኋላም አሁንም ደምቋል። በልጅነቴ አይምሮ ተስሎ ቀርቶ ነበር ብዬ የማስበው ዛሬም ገዝፎ ደምቆ አየው። መስሎኝ ነበር ብቻህን የምትቆም የምትነሳ፣ መስሎኝ ነበር ብቻህን የምትቆም የምትነሳ፣ ለካ አብራህ አለች ቁጠባ ክብሯና ልብሷ። የቁጠባ ልጆች እኛ ለካ አብራህ አለች ኮልፌ ክብሯ ልብሷ፣ ለካ አብራህ አለች ኢትዮጵያና ክብሯ ልብሷ። በእውነት አባቶቻችን ክብር ነው። እንግዲህ እሳቸውን ከማሰብ በላይ ነው ይሄ ዕለት፣ ይሄ በዓል። ለሀገር የሰራን ሰው ስናስብ ከግለሰቡ ማንነት ያልፍና የሀገር ይሆናል። የሚገርም ነው። የነ ዳዊት የነ ቢንያም ቤተሰብ ብቻ መሆኑ ቀርቶ የአካባቢው፣ የማህበረሰቡ፣ የሀገሩ ሆኗል። እና ለሀገር ስንሰራ መልካችን የሀገር ያህል ይደምቃል፣ ቁመናችን የሀገር ያህል ይሰፋል። ይህንን በሌተናል ኮሎኔል ታደሰ ሸዋቀና አይተናል።
ታደሰ ሸዋቀና ባረፍክበት በዕለተ ሙት ዓመት የዛሬ ዓመት ነው ያረፉት። ተወለድህ፣ የሀገር መልክህ ታየ ተሳለ ሁሉም ቤት፣ የሀገር መልክህ ታየ ተሳለ ሁሉም ቤት። የእሳቸውን ገጽ መልክ ብቻ ሳይሆን በሰውነታቸው በመልካቸው ሀገር ምን እንደምትመስል ማየት ነው የቻልነውና እንግዲህ እኛ ገራ ልጆች ነን፣ ምንዱባን ነን። ብዙ እናቶች አባቶቻችን በመከራ ነው የወለዱን። ሀገራችን የተሰራችው በእንባ ነው፣ በደም ነው። ኢትዮጵያን ስንመለከት ብዙ ዋጋ የከፈሉ አባቶቻችንን እናስታውሳለን እና ይሄንን እንባ የማበስ ይሄንን ደም የማስቆም የልጅነት ዕዳ የልጅነት አደራ አለብን። በእርግጥ የምናስባቸው ከሆነ ባገለገሉት በሰጡት አበርክቶ ለሀገር በከፈሉት መስዋዕትነት የምናስባቸው ከሆነ እሳቸውን ሆኖ ከመገኘት በላይ ሕያው ማድረግ የምንችልበት ተግባር የለም። እግዚአብሔር ያንን ለማድረግ ያብቃል።
እጅግ አድርገን እናመሰግናለን። እናመስግናቸው። ቀሲስ እዚህ ይቆዩልናል። ቀሲስን መልሼ እዚህ ይቆዩልናል ከክብር ጋር አንዴ እናመስግናቸው። መድረክ ላይ እንዲቆዩ ፈልገናቸው። ቀሲስ ካሳ እዚህ ሲመጡ ብቻቸውን አይደለም የመጡት። የቁጠባ ቤተሰቦቻችንን ወዳጆቻችን ከዚሁ ደግሞ ከቁጠባ ቤቶች አነስተኛ ማስታወሻ ይዘው መጥተዋል። አነስተኛ ጊዜውን ስለገደብንባቸው ነው። አብረን እንድንቆይ ግን ሌሎች ተጨማሪ ሀሳቦች የሚያጋሩን በርካታ ቤተሰቦች ብንጋብዝም በኋላ ላይ አቶ ተገኝ ሙሉጌታ መጥቶ ጥቂት ነገር ያጋራናል። አሁን ግን የኮሚቴዎቹ አስተባባሪዎች አሉና ዘሪሁን ኃይሉን ወደዚህ ጋብዤ ያዘጋጁትን ስጦታ በክብር እንዲሰጡልን ወደዚህ ጋብዛለሁ። እንግዲህ ኮልፌና አካባቢዋ ላይ የተሰሩ በርካታ እንቅስቃሴዎች በተለይም በልማቱ ላይ የኮሎኔል ታደሰ ሸዋቀና አበርክቶ ትልቅ ነውና በዚህ መጽሐፋቸው ላይም ይህንን እውነታ ከትበውታል። ከዚህም ባሻገር በሌሎችም ማህበራዊ ተሳትፏቸው ውስጥ ድንቅ ስራ ሰርተው አልፈዋል። አሁን እጃችሁን የሚታየው ሽልማቱን የሚቀበልልን ቤተሰቦቹን ብንጋብዛቸው ደስ ይለኛል። ቢንያም ታደሰ ይህን መጽሐፍ ስላሳተመ በጣም ስለለፋ ወጪው በገንዘብ አብረን ስለነበርን ለ15 ለ20 ቀን በተከታታይ ይሄ ፕሮግራም እዚህ ቀን እስኪደርስ ከወራት በፊት ግን መጽሐፍ ህትመቱ ላይና ከመጽሐፉ ባሻገር በተለያየ መንገድ ታላላቅ ሰዎች እንዲያነቡት በመጋበዝ ብዙ ለፍቷል፣ ብዙ ደክሟል። ዛሬ ደግሞ ከቤተሰቡ ጋር እንኳን ደስ አለ ብለነዋል። አሁን ተመልሰን ወደ መድረክ እንጋብዘዋለን። በክብር ሸኙልኝ። የቁጠባ ቤቶች ይህንን ማስታወሻ አዘጋጅተዋል። በክብር ሽልማቱን ይሰጣል። አድርገን የምናመሰግነው። የሚወዷትን ሀገር አገልግለው ቢያልፉም ሌተናል ኮሎኔል ታደሰ ሸዋቀና በልጆቻቸው ድጋሚ ዛሬ ጀግና አይሞትም የሚለው እውነት ነው። ለሀገርና ለሕዝብ የከፈሉትን መስዋዕትነት የሚያስታውስ በእነ ቢንያም ቤተሰብ ውስጥ የማይረሳ እኛም እንዳንረሳው አድርገው የተሰጠውን ሽልማት እጅግ እጅግ አድርገን ነው የምናመሰግነው።
እጅግ አድርገን እናመሰግናለን። በክብር ሁለቱም ተቀበሉልን። እጅግ አድርገን እናመሰግናለን። እናንተንም እጅግ አድርገን እናመሰግናለን። ሌተናል ኮሎኔል ታደሰ ሸዋቀና መጽሐፋቸውንም መታሰቢያነቱን ወይም ደግሞ ለልጆቼ የማወርሰው ብለው ያስቀመጡት አጭር መስመር መልእክት አለች። ለልጆቼ የማወርሳቸው ሀብት ስለሌለኝ የማወርሳቸው ታሪኬ ነው። ማንም ሰው ኃላፊ ነው። የኔ ሕይወት መጨረሻ ልጆቼ አባታችን እንደዚህ ያለ ታሪክ ነበረ ብሎ እንዲያስታውሱኝ ታሪኬን ጽፌላቸዋለሁ። ይህን ልምድ ወስደው ከኔ የበለጠ ታሪክ ሰርተውና ታሪካቸውን ጽፈው ለልጆቻቸው እንዲያስተላልፉ እመኛለሁ። ያ ሁሉ ችግርና ፈተና አልፎ በአሁን ጊዜ አንዳችም ስሜት ሳይሰጠኝና ሳልበሳጭ ፈጣሪን እያመሰገንኩ በሰላም እየኖርኩ ሲሆን ለእግዚአብሔር ምስጋና ይግባውና የሰባት ልጆች አባትና የ18 የልጅ ልጆች ለማየት በቅቻለሁ። ገና መንታቆ ይጨመር ይሆናል ብለው ነው ያለፉት። እንግዲህ እሳቸውን ነፍሳቸውን ይማርልን። እኛ ግን ታሪካቸውን ተቀብለን ዛሬም እያስታወሳቸው እንቀጥላለን። አሁን በቀጥታ የምናልፈው ግጥም ልናደምጥ ነው። ኮሎኔልም እዚህ መጽሐፋቸው ላይ መጽሐፉ የያዛችሁ ገጽ 198 ላይ ልጆቼን ተክቼ ታሪኬን ጨረስኩ ይላል። እጅግ የምናከብራቸው ኮሎኔል ወይናረግ በቀለን የወታደር ልጅ ነኝ የሚለውን ግጥሟን እንድታሰማን ከፖሊስ ኦርኬስትራ ጋር እንጋብዛታለን። ልጆቼን ተክቼ ታሪኬን ጨረስኩ። ልጅ ወልዶ መሳም እንዴት ያስደስታል! ልጅ ያልወለደ ሰው ምንኛ ይጸጸታል። እኔስ ይመስገን ነው መርቆ ሰጥቶኛል። ሰባት ልጆች አሉኝ ተባርከውልኛል። ታሪኬን ለመውረስ እናንተ አላችሁ፣ በማንነታችሁ ጽኑ ልጆቼ እባካችሁ። ችግር ፈተናውን ሳልፎ ስላያችሁ በትዕግስት መኖር ነው ዓላማ ኖሯችሁ። እኔም ማወርሰው አንድ ነገር ነው፣ ስምና ክብር ጠብቆ መኖር ነው። ስም ተራራ የማይከልለው ነው፣ መስማቱ አይቀርም ገንዘብ አታላይ ነው። ገንዘብ ልጆች አስፈላጊ ቢሆን በአግባቡ ማግኘት ነው በረከት እንዲሆን። በሕሊናችሁ ነፃ ከሆናችሁ ይደረስበታል በጽናት ካላችሁ። እኔማ ታድዬ በጣም ደስ ብሎኛል። ሰባት ልጆች አሉ ተባርከውልኛል። 15 የልጅ ልጆች ደርሰውልኛል። ዘር በዝቶ ማየቴ አስደስቶኛል። ገና ምንታውቆ ይጨመር ይሆናል። እኔ ወላጆቼን አክብሬ ኖሬያለሁ። ጥፋተኛም ቢኖር ይቅርታ አድርጌያለሁ። እኔስ ይመስገነው እዚህ ደርሻለሁ። በመጨረሻው ቀን ሳላይ ይሸኛለሁ ያሉት በድጋሚ ነፍስ ይማራቸው ነው። ለጀግናው መታሰቢያ እንዲሆን የወታደር ልጅ ደግሞ ሻለቃ ወይናረግ በቀለ በወግ አቀራረብ ከኦርኬስትራው ጋር አብረን ታመሻለች። መልካም ምሽት። ጥሩ ነው የለፋው ከሌተናል ኮሎኔል ታደሰ ሸዋቀና ጋር እግራቸው ስር ቁጭ ብሎ ነው ይህ መጽሐፍ ሊታተም ያደረገው። ሁለተኛና ሶስተኛ ህትመት እንዲሄድ እናንተም እንደምትገዙ ይህን መጽሐፍ ይዛችሁ እንደምትሄዱ ተስፋ አደርጋለሁ። ወዳጄን ጋሻው ሙሉ ወደዚህ በአክብሮት ጋብዘዋለሁ። ከሱ ቀጥሎ ወዲያውኑ ሀሳብ እንዲያጋሩን ደግሞ አቶ ተገኝ ሙሉጌታን አከታትዬ የምጋብዘው ሁለቱ አጫጭር መልእክቶች አስተላልፈው ለመጽሐፍ ምርቃቱ እንመለሳለን። ብርጋዴር ጀነራል ዋሲሁን አሉ። እሳቸው ናቸው መጽሐፉን ከመመረቃቸው በፊት አባታዊ ምክራቸውና የጓደኛቸውን መልካምነት መድረክ ላይ ወጥቶ የሚያጋሩን እጅግ አድርገን እናመሰግናለን።
እንዴት አመሻችሁ? ቢንያምና ቤተሰቡ እንኳን ደስ አላችሁ። እንዲሁም ጓደኞቹ አብራችሁ የለፋችሁ የወጣችሁ የወረዳችሁትን በጣም ነው የምናመሰግነው። ታሪክ አንድ ከሰጣችሁ አንዱን የሆኜ እድል ገጥሞኝ በቢንያም አማካኝነት ይህን መጽሐፍ ከኮሎኔል ጋር ሆኜ እንዳይና የምችለውን ነገር እንዳርም ተደርጎ ተሰጥቶኝ ግዴታዬን ተወጥቼ ከእሳቸው ጋር አወራ ነበር፣ አገኛቸው ነበርና በጣም የሚገርም ኮሎኔል በጣም የሚገርሙ ሰው ናቸው። በጣም ዝምተኛ ናቸው። ረጋ ያሉ ሰው ናቸው እና በሚገርም ሁኔታ ይህን መጽሐፍ ጨርሰን የመጨረሻ ወደ ህትመት እንዲገባ ሳስረክባቸው የነበራቸውን ደስታ፣ ፊታቸው ላይ የነበረው ሁኔታ በጣም የሚገርም ነበር። ይሄ ኮሎኔል ይሄ መጽሐፍ የእርስዎም ብቻ ሳይሆን የህዝብ ታሪክ ነው፣ ለህዝብ ነው፣ ለትውልድ ነው። እና ይሄ መጽሐፍ ብዙ አይነት እንትን አለው። አንድ ሁለት ሶስት ብለን የምንጠቅሰው ነገር አለ። አንደኛ ታሪክን እንማርበታለን፣ ታማኝነትን እናይበታለን፣ ኢትዮጵያዊነትን እናይበታለን። ብዙ ነገሮች አሉ በዚህ ውስጥ። ስለዚህ ይሄ ነገር እባክዎት ወደ ህትመት መድረስ አለበትና መታተም አለበት ምናምን ስላቸው አንድ ነገር ተናገሩ። በጣም የገረመኝ፣ እሺ መቼም እደኛው ቢኒያም ነው፣ ከሱ ጋር አወራበታለሁ ነበር ያሉኝ። የሚገርመው ነገር ማለት ነው። እና እንግዲህ ቢኒያም እንኳን ደስ አለ። በጣም በጣም የምታኮራ በጣም ጀግና ልጅ ነህ። እኔ ስላየሁ ነው ከመጀመሪያ ከህትመቱ ጀምሮ እስካሁን እስከ ምርቃቱ ባለው ነገር የለፋው ልፋት ውጣ ውረዱ በጣም ከባድ ነውና እኔ በጣም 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 ነው የማደንቅህ። እሳቸው ጀግና ናቸው። ሌላ ጀግና ተክተውልናል የሄዱት እና በጣም ልትመሰግን ይገባል። እና ስለዚህ ይህ መጽሐፍ ብዙ በተለይ ወጣቶች ልንማርበት የሚገባ መጽሐፍ ነው። ይህ መጽሐፍ ልንማርበት በጣም ብዙ ነገሮችን የያዘ ነው። ስለ ሀገራችን የምናውቅበት፣ ስለ ታማኝነት፣ ፖሊስ፣ ውትድርና ምን እንደሆነ፣ ጦርነት የነበረውን ነገር even ራሱ ውሃ መጠጣት ራሱ እንዴት እንደሆነ፣ ማንም ሰው እንዳገኘው ውሃ ዝም ብሎ፣ እኔ በጣም የተማርኩ ይህን መጽሐፍ እሳቸው ካነበብኩ በኋላ ነው የለካ ውሃ አሁን ራሱ ውሃ ጠምቶኝ ግጥም አድርጌ አልጠጣም። የሚገርማችሁ ነገር ተምሬ ማለት ነው። ብዙ የሚያስተምር ነገር አለው እና ይህን መጽሐፍ እንግዲህ ወጣቶች ለራሳችን ለታሪክ እንደ ማጣቀሻም ስለሚሆን እንድንጠቀምበት፣ እንድንገዛ እላለሁ፣ እንድናነብ እላለሁኝ። እንግዲህ ኮሎኔል ነፍሳቸውን ይማር፣ ቢኖሩ ደስ ይል ነበር። ባይኖርም ግን ልጃቸው ቢኒያም ለፍቶ ወጥቶ ወርዶ ከጓደኞቹ ጋር ለዚህ ለዛሬ ታሪክ ተጽፏል። ሌላ ታሪክ ነው፣ ታሪክ ተሰርቶበታል ማለት ነው። እንደዚህ ጓደኞቹ ደግሞ የኮልፌ ልጆች እውነት ለመናገር በጣም አርአያ ልትሆኑ፣ ለሌሎች አካባቢ አርአያ ልትሆኑ የምትሆኑ ወንድሞች ናችሁ። በጣም በጣም የማመሰግናችሁ። እንግዲህ ይህን በጥቂቱ ካልኩኝ ወደ ራሴ ግጥም ልሂድ። ምክንያቱም መጽሐፉ በጣም ብዙ ትንተና የሚያስፈልገው ስለሆነ ባለሙያ ይህን ጊዜ ወስዶ በደንብ ተደርጎ ለትውልድ ተተንትኖ ሌላው የሚረዳው መሆን አለበት። እንዲሁ በቀላሉ እንትን የምንለው መጽሐፍ ስላልሆነ ነው። እኔ ከእሳቸው ጋር ተገናኝቼ ብዙ ነገር አውርቻለሁ። በጣም የሚቆጨኝ ነገር እኔ እንደዚህ ህይወታቸው ያልፋል ብዬ አላሰብኩም ነበር። ወይ interview አድርገን record እናደርጋቸው ነበር፣ ብዙ ነገር እያሰብን ነበር እና እኔ ታመዋል ቀላል ህመም ነበር የመሰለኝ። እና ይሄም ብቻ አይደለም፣ ሌላም ሁለት ሶስት መጽሐፍ ማስረከብ የሚችሉ አባት ነበሩ። ሳይታሰብ ስላለፉ ነው እንጂ ማለት ነው። ሌሎች ታሪኮች ብዙ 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 ነገር የሚሰጡን ታሪክ ነበር፣ ቁጭ ብለን ስናወራ ማለት ነው ከኔ ጋር። እና በጣም ነው እኔ የደነገጥኩት እንደዚህ ህይወታቸው ያልፋል ብዬም ስላልጠበቅኩ እንደገና ያንን ነገርም record አድርገን እሳቸውን እንትን ብለን ባለማስቀረት በጣም ጸጸተኝ። ምንም ማድረግ አይቻልም። እንግዲህ እግዚአብሔር ነፍሳቸውን ይማር ነው እንጂ ሌላ ምንም ማድረግ አይቻልም። ወደ ራሴ ግጥም እሄዳለሁ። እቴ ሙሽራዬ፣ ልዘልሽ ባንቀልባ ላኑርሽ በውስጤ፣ ኑሪ ለዘላለም ለምልመሽ ባጥንቴ፣ ግቢ እንደ ታቦት እደሪ በልቤ፣ እምነቴ ነሽና ክሬ ማህተቤ። እሰግድልሻለሁ በጥፍሮቼ ቆሜ፣ አወድስሻለሁ በአባቶቼ ቅኔ፣ እቆምልሻለሁ ማኅሌት ዝማሜ። አይከፉ ባንቺ ይሳቁ ጥርሶቼ፣ ማየት ሳይሰለቹ ይቃኙሽ ዓይኖቼ፣ ይዳብሱሽ እጆቼ። ከሆንኩልሽ ቤዛ ከሆንኩልሽ ተስፋ፣ እኔ ከረባሁሽ አንጀትሽ ከጠና ልብሽ ካልተከፋ፣ ልገረፍ ልሰቀል ደሜ አንቺን ከዋጀ፣ ይፍሰስ እንደ ጅረት አይርጋ ከደጄ። ታሪክሽን ካጎላ አንቺን ካደመቀ አንቺን ካረቀቀ፣ ይሁንሽ ብራና ይደጎስ ቆዳዬ ይመተር ስጋዬ። ዓይኖቼ ያልቅሱ እምባዬ ካራሰሽ፣ ቆዳዬን ልበሺው አንቺን ካልሻከረሽ፣ ይማገር አጥንቴ ባጥር ከከለለሽ። ለእኔ ምንም አይቀር ለአንቺ ከተስማማሽ፣ ብትፈልጊ ፍጭኝ ዱቄት ልሁንልሽ፣ ጭቃ አድርገሽ አቡኪኝ ካፈርሽ ቀላቅለሽ። እቴ ሙሽራዬ እዮሃ አበባዬ መስከረም ጠባዬ፣ ልሁንሽ ላባደር ላደግድግ ወገቤን፣ ልሁንሽ ወታደር ልታጠቅ ዝናሬን፣ ልሁንሽ መነኩሴ ልጸልይ ስላንቺ ታወደስሽ ነፍሴ፣ ልሁንሽ ገበሬ ጎተራሽን ልሙላው ካዝምራው አዝምሬ፣ ሂጅብኝ በላይ ተራመጅ እኔ ላይ፣ ልሁንልሽ መንገድ መሻገሪያ ድልድይ፣ ልሁንልሽ ጫማ አይውጋሽ ሾሁ፣ አይምታሽ እንቅፋት አይሻክርሽ አፈሩ፣ ዛፍ ልሁንሽ ጥላ ፀሐይ አያጥቁርሽ፣ ዝናብ ዶፍ አይምታሽ። እኔ ልጥቆርልሽ አንቺ አትጠይሚ፣ እኔ ልሙትልሽ አንቺ አትታመሚ። ጸይሙ ውበትሽ እንደ አበባ ይፍካ፣ ያብዛልሽ ሰላሙን እጥፍ ይሁን ድርብ ደስታሽ አይለካ። ሙሽራዬ ደስታ ሙሽራዬ እልልታ፣ ልሁንሽ መሰላል መርገጫ ደረጃው፣ ልሁንልሽ ማማ ሁሉን የሚያሳየው፣ ብቻ አንቺ ከፍ ከጨረቃም በላይ ከከዋክብት በላይ ከፀሐይ በላይ ከፍ በይ ከፍ ወደ ላይ። እቴ ሙሽራዬ እዮሃ አበባዬ መስከረም ጠባዬ፣ አክሱም ነው ቁመናሽ ላሊበላ ገጽሽ፣ ፋሲል ነው መቅደስሽ፣ አባይ መለያሽ ነው ጥያ ምልክትሽ፣ ሀዳር ነው ተፈጥሮ ሸርታሌ ነው ቁጣሽ፣ አድዋ ታሪክሽ ጀጎል መከለያሽ፣ አዋሽ ድምፀ ቃናሽ ዳሽን ካባ ዘውድሽ፣ ያሬድ ነው መንፈስሽ ቅኔ ማህሌትሽ ዝማሬ ሽብሸባሽ፣ አምባሰል ትዝታሽ ባቲ ነው ቅኝትሽ። እቴ ሙሽራዬ እዮሃ አበባዬ መስከረም ጠባዬ፣ የነጻነት ምድር የነጻነት አርማ የጀግና ሕዝብ እናት የነጻነት ማማ፣ መጽሐፍ ቅዱስ ቁርአን የሚሰበክብሽ፣ መስቀል፣ ልደት፣ ጥምቀት፣ ስቅለቱ፣ ትንሣኤው፣ አረፋና መውሊድ የሚሰበክብሽ የሚከበርብሽ፣ የአንድነት ተምሳሌት የፍቅር ልብስ ነሽ፣ የእውቀት አሻራ የጥበብ ሙሽራ፣ የእግዚአብሔር ቃላቱ የእግዚአብሔር ፊደሉ የእግዚአብሔር መንበሩ አስራትና ግብሩ። እቴ ሙሽራዬ እዮሃ አበባዬ መስከረም ጠባዬ፣ ደም በደም ያስከበሩሽ በደም ያሰመሩሽ አረንጓዴ ቢጫ ቀይ አድርገው ያቆሙሽ እቴ ሙሽራዬ የ13 ወር ጸጋ ኢትዮጵያ አበባዬ እቴ ሙሽራዬ።
ጋሻውን በጣም እናመሰግናለን። ስለዚህ ለመጽሐፍ ምርቃቱ የጋበዝናቸው ታላላቅ ሰዎች አሉ። የመጀመሪያውን ወደ መድረክ የምንጋብዘው አንጋፋውን አርቲስት ስዩም ተፈራ ነው። ጸሐፊ ተውኔት፣ ገጣሚ፣ ተዋናይ፣ አሰላሳይ፣ የብዙሃን አባት፣ የእኛ ደግሞ የቅርብ ጊዜ ወዳጅ ጋሽ ስዩም ተፈራ ነው። ረጅም ሰዓት ስለተቀመጠ ታግዙታላችሁ ጋሼ። ቹቹ የሽልማቱ ይዘሽ ትመጪና ልክ መጽሐፉ እንደተመረቀ በዛው እናከናውናለን። ስለዚህ ሙሽሮቹ እንጥራ።
አዎ፣ ከሙሽሮቹ በፊት ሌሎችንም መጥራት ያለብን ይመስለኛል። ብርጋዴር ጀነራል ሁሉ ሀገርሽ ድረስ አሉ።
እጅግ አድርገን እናመሰግናለን።
ብርጋዴር ጀነራል ሁሉ ሀገርሽ ድረስ የኢፌዴሪ መከላከያ ሰራዊት ሴቶችና ማህበራዊ ጉዳይ ዋና ዳይሬክተር ናቸው። አብረው በክብር እንዲመርቁልን ፈልገናል።
ሌላ እንዲመርቁልን ከኮልፌ ፍሬዎች ከኮልፌ ፈጥኖ ደራሽ ፍሬዎች መካከል ኮሚሽነር ግርማ ካሳ ቀደም ብለው በተለያዩ አገልግሎቶች በተለያየ የኢትዮጵያ ስሜቶች ሀሳቦች ስለሚሆኑ እጅግ አድርገን እናመሰግናለን። እንደዚሁም አመነሸዋ ባላውን ወደዚህ ጋብዛለሁ።
ከዚህ በመቀጠል ቢኒያም ከነ ቤተሰቡ ጋብዛለን። የቢኒያም እህቶች፣ ወንድሞች፣ ባለቤት ልጆችም ካላችሁ ወደዚህ ጋብዛለን።
ይህ ፕሮግራም ያዘጋጁት ያላችሁ ደረጀ፣ ባቡሻ፣ ዘበነ፣ አንትዬ እዚህ ጋር ያለ ካዞ፣ አሌክስ፣ ወልዩ እናንተ ያልመረቃችሁት ማን ይመርቀዋል? ሰብሰብ ብለን እንመርቀው። አስተባባሪዎች ባካችሁ እናንተ በኋላ ሰብሰብ ብለን የምንመርቀው። ዛሬ ሐምሌ 28 ቀን 2017 በታላቅ ሌተናል ኮሎኔል በሕይወት እያሉ መጽሐፍ
ክቡራንና ክቡራት፣ የሌተናል ኮሎኔል ታደሰ ሸዋቀና ገድሌ ለሀገርና ለሕዝብ የተከፈለ መስዋዕትነት የተሰኘው መጽሐፍ እንዲህ በአማረ መልኩ በይፋ ተመርቋል። የለፋችሁ፣ የደከማችሁ፣ ታሪክ ያስቀራችሁ፣ ታሪክ ያኖራችሁ እንዲሁም ባለታሪኮችን ላከበራችሁ ሁሉ
ቢንያም እና ጋሲዮን ተፈራን ብቻ መድረክ ላይ ያቆያለን። በክብር ሌሎችን እንግዶች ትቀበሉናላችሁ።
ማርሽ ባንዳችንን እጅግ አድርገን እናመሰግናቸዋለን።
ውድ ተመልካቾቻችን ፕሮግራሙ ይሄን ይመስል ነበር። እንዴት አያችሁት? ሀሳብና አስተያየቶቻችሁ comment ላይ ታሰፍሩልን ዘንድ በትህትና እንጠይቃለን። Like፣ share፣ subscribe ማድረግ እንዳይረሳ። አብራችሁን ስለቆያችሁ እናመሰግናለን።